የእግዚአብሔርን ቃል የምንማርበት ጊዜ ይሆናል። በዚህ ርዕስ የመጽሐፍ ቅዱስን ምንነት ወይ ደግሞ መጽሐፍ ቅዱስ ምንድን ነው የሚል ይሆናል። በዛሬው ርዕሳችን አንደኛ የመጽሐፍ ቅዱስ ምንነት፣ ሁለተኛ ደግሞ ማን እንደጻፈው እና መቼ እንደተጻፈ እናያለን ማለት ነው። ስለዚህ ስለ መጽሐፍ ቅዱስ ምንነት ስንናገር በመጀመሪያ ልንረዳው የሚገባን ነገር መጽሐፍ ቅዱስ በውስጡ 66 መጽሐፍትን የያዘ ጥራዝ ወይም ደግሞ ትልቅ ቤተ መጽሐፍት ነው። እነዚህም 39 የብሉይ ኪዳን እና 29 የአዲስ ኪዳን መጽሐፍት ናቸው። እነሱን ስላከፋፈላቸው ስንደርስ ኋላ ላይ እናያቸዋለን። ሁለተኛው መጽሐፍ ቅዱስ ብለን ስንል መጽሐፍ ቅዱስ የእግዚአብሔር ቃል ነው። ይህ ማለት ደግሞ የቃሉ ባለቤት እግዚአብሔር ነው። ምንም እንኳ የተለያዩ ሰዎች ቢጽፉትም ቃሉ የእግዚአብሔር ነው። እነዚህ ጸሐፊዎች እንግዲህ እንዴት ጻፉት ይህንን 66 መጽሐፍ ብለን ስንል በተለያየ መንገድ ከእግዚአብሔር ተቀብለው ነው። ለምሳሌ ሙሴን ብንወስድ በቀጥታ ከእግዚአብሔር ነው መጽሐፍ ቅዱስን የእግዚአብሔርን ቃል የተቀበለው። ይሄ በዘጸአት ምዕራፍ 24 ቁጥር 12 ላይ እግዚአብሔር ሙሴን በተራራው ላይ ወደ እኔ ና፣ በዚህም ቆይ፣ እኔም መመሪያ እንዲሆናቸው ሕግና ትእዛዞች የጻፍኩባቸውን የድንጋይ ጽላቶች እሰጥሃለሁ ብሎ ሲያዝዘው እናያለን። እግዚአብሔርም በሁለቱ ጽላቶች አስርቱን ትእዛዛት ጽፎ እንደሰጠው በዚሁ በዘጸአት መጽሐፍ ይህንን እውነት እናገኛለን። ሁለተኛው የእግዚአብሔር ሰዎች በእግዚአብሔር ታዘው ነው የጻፉት። መጽሐፍ ቅዱስን ሲጽፉ ለምሳሌ ኢሳያስን፣ ኤርሚያስን በዚህ ክፍል ማንሳት እንችላለን። ኢሳያስ በምዕራፍ 30 ቁጥር 8 ላይ እግዚአብሔር እንደዚህ ይለዋል፣ አሁንም ሂድ በሰሌዳ ላይ ጻፍላቸው፣ በጥቅልል መጽሐፍ ላይ ከትበው፣ ለሚመጡትም ዘመናት ለዘላለም ምስክር ይሆናል ብሎ እግዚአብሔር ሲያዘው የኢሳያስ መጽሐፍ አሁን የኢሳያስ ልምዱ እንደዚህ ነው። ኤርሚያስም ልክ እንደዚህ ነው። በምዕራፍ 30 ቁጥር 2 ላይ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርኩህን ቃል ሁሉ በመጽሐፍ ጻፈው ብሎ። ሶስተኛው መንገድ ደግሞ እንዴት ተቀበሉ፣ እንዴት ጻፉ ስንል ከእግዚአብሔር ሰምተው ነው። ይሄኛው ሕዝቅኤል ጥሩ ምስክራችን ነው። በምዕራፍ 2 ቁጥር 1 እና 2 ላይ እግዚአብሔር እንደዚህ ይለዋል ለሕዝቅኤል፣ የሰው ልጅ ሆይ ተነስተህ በእግርህ ቁም፣ እኔም እናገርሃለሁ አለኝ። እርሱም ሲናገር መንፈስ በውስጤ ገብቶ በእግሬ አቆመኝ፣ ሲናገረኝም ሰማሁት። ስለዚህ የሰማውን ነገር ሕዝቅኤል እንደጻፈ ሌሎችም የእግዚአብሔር ሰዎች መጽሐፍትን ሲጽፉ እነዚህን 66 መጽሐፍት በእንደዚህኛው አይነት መንገድ ነው። ሌሎች እግዚአብሔር ከሰራው ስራ ተነስተው ከሰራቸው ተአምራቶች አይተው የጻፉ አሉ። ለምሳሌ የእስራኤል ልጆች ከግብፅ ምድር እግዚአብሔር በተአምራት አውጥቷቸው የኤርትራን ባህር በከፈለ ጊዜ ምዕራፍ 14 ዘጸአት ላይ ልክ ምዕራፍ 15 ከቁጥር 1 ጀምሮ ማርያምና ሰዎቹ ተነስተው ከበሮ አስነስተው ዘጸአት 15 3 እና 4 ላይ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው፣ የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው፣ የተመረጡትንም ሶስተኞች በኤርትራ ባህር ሰጠሙ እያሉ መዝሙር ቅኔን እንደተቀኙና በጣም ረጅም የሆነ ቅኔ እንደሆነ እንመለከታለን። ስለዚህ የእግዚአብሔርን ስራ የእግዚአብሔርን ተአምራት አይተው እንደዚህም መጽሐፍ ቅዱስ ተጽፏል። እንዲሁም ደግሞ መጽሐፍ ቅዱስ እንደሚነግረን በመንፈስ ቅዱስ ተነድተውና ተረድተው በሰው ቋንቋ የጻፉት ደግሞ በጣም ብዙዎች ናቸው። ለዚህ ማረጋገጫ እንዲሆነን ሁለተኛ ጢሞቴዎስ 3:16 ላይ ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው ይላል። መጽሐፍቱ የእግዚአብሔር መንፈስ አለባቸው። ያ ማለት ምንድነው? ደራሲው መንፈስ ቅዱስ ነው። ምንም እንኳን ሰዎች በሰው ቋንቋ ቢጽፏቸውም የደረሰው የሐሳቡ ምንጭ፣ የሐሳቡ ባለቤት፣ የቃሉ ባለቤት የእግዚአብሔር መንፈስ ነው። ጴጥሮስም በሁለተኛ ጴጥሮስ 1:21 ላይ ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው የተናገሩት እንጂ ከቶ በሰው ፈቃድ የመጣ አይደለም ይለናል። ስለዚህ መጽሐፍ ቅዱስን ወይ ደግሞ የእግዚአብሔርን ቃል እንዴት ተቀበሉ ብለን ስንመለከት በቀጥታ የተቀበሉ አሉ፣ ከእግዚአብሔር የሰሙ አሉ። እግዚአብሔር ተአምራት ሲያደርግ እግዚአብሔር ደግሞ አዟቸው የተናገሩ ሰዎች አሉ። በዚህም ላይ መጨመር እንችላለን። ለምሳሌ እንደ ሕዝቅኤል፣ እንደ ዳንኤል ያሉት ደግሞ ህልምን አይተው ራእይን አይተው ተገልጦላቸው የጻፉ ሰዎች እንዳሉ መጽሐፍ ቅዱስ እንግዲህ እንደዚህ ነው የተቀበሉት። ሌላኛው መጽሐፍ ቅዱስ ምንድን ነው ስንል በመጀመሪያ 66 መጽሐፍት ነው ብለናል። የእግዚአብሔር ቃል ነው ብለናል። አሁን ደግሞ ሶስተኛ የእግዚአብሔር የተገለጠ ፈቃድ ነው። ግልጽ የሆነ የእግዚአብሔር ፈቃድ። ስለ ተገለጠ ፈቃድ ስንነጋገር ፈቃድ በሰው ልብ ውስጥ ያለ ወይ በአንድ እኔ ነኝ ባይ ማንነት ውስጥ ያለ ስውር የሆነ ድብቅ የሆነ ነገር ነው። በሐሳብ ደረጃ በፍላጎት ደረጃ የሚቀመጥ ጉዳይ ነው። ፈቃድ አይታይም። ፈቃድ የሚገለጠው በንግግር ነው። ሲናገር የተገለጠ ቃል ይሆናል ማለት ነው። ስለዚህ መጽሐፍ ቅዱስ ብለን ስንል የተገለጠ የእግዚአብሔር ቃል እንደሆነ፣ የእግዚአብሔር ፈቃድ እንደሆነ፣ ፈቃዱን ለሰው ልጆች ሁሉ ለግል ሕይወታችንም ለዘመናችንም ስለ ፍጥረትም እግዚአብሔር ስለ ራሱና ስለ ባህሪው ስለ መንግስቱ በቃሉ በኩል ገልጦልናል ማለት ነው። ለዚህ ጥሩ ማሳያዎች የሚሆኑ አንድ ሁለት ጥቅሶችን እንመለከታለን። በትንቢተ ሚልኪያስ ምዕራፍ 6 ቁጥር 8 ላይ እግዚአብሔር እንደዚህ ይላል ለእስራኤል ልጆች፣ ሰው ሆይ መልካም የሆነውን አሳይቶሃል። እግዚአብሔር ከአንተ የሚፈልገው ምንድን ነው? ፍትህን ታደርግ ዘንድ ምሕረትንም ትወድ ዘንድ በአምላክህም ፊት በትህትና ትራመድ ዘንድ አይደለምን ብሎ እግዚአብሔር ይናገራል። እንግዲህ እዛ ከቁጥር 6 ጀምረን ስንመለከት በዚህ ሚልኪያስ ምዕራፍ 6 ላይ ምን ይዤ ወደ እግዚአብሔር ፊት ልምጣ፣ እግዚአብሔርን ደስ የሚያሰኘው ነገር ምንድን ነው ብለው ሲጨነቁ ሰዎቹ ነቢዩ ሚልኪያስን ልኮ እግዚአብሔር ሲወቅሳቸው በጣም ከመወቀሳቸው የተነሳ አይ የእግዚአብሔር ፈቃድ እኮ የተወሳሰበ ነገር አይደለም፣ በመጽሐፍ ተጽፏል። ይሄ በተለይ እናንተ ላላችሁበት እግዚአብሔር ከእናንተ የሚፈልገው ነገር መስዋዕት እንድታቀርቡ፣ ልጆቻችሁን እንድትሰዉ፣ ሌላ የሺ አውራ በግ እንድታቀርቡ ወይም ተራራ እንድትወጡ እንድትወርዱ ሳይሆን ፍትህን እንድታደርጉ ነው፣ ምሕረትን እንድትወዱ ነው፣ በእግዚአብሔር ፊት በትህትና እንድትመላለሱ ነው ብሎ ይሄ ደግሞ ከጥንት ጀምሮ ከሙሴ ዘመን ጀምሮ እግዚአብሔር ከሰው ልጅ የሚፈልገው ምን እንደሆነ፣ የእግዚአብሔር ፈቃድ ስለ ሕይወታችን ስለ ኑሯችን ምን እንደሆነ ይናገራል። ስለ ጌታ ኢየሱስ ክርስቶስም በዕብራውያን መጽሐፍ ላይ እንደዚህ የሚል ነገር አለ። ምዕራፍ 10 ቁጥር 7 ላይ ስለ እኔ በመጽሐፍ እንደተጻፈ አምላኬ ሆይ እነሆኝ ፈቃድህን ለማድረግ መጥቻለሁ። በመጽሐፍ የተጻፈ የእግዚአብሔር ፈቃድ ማለት ነው። የተገለጠ የእግዚአብሔር ፈቃድ ነው ብለን ስንል 66ቱ መጽሐፍት የሚያሳዩት የእግዚአብሔር የተገለጠ ፈቃድ እንደሆኑ ነው። ስለዚህ የእግዚአብሔርን ፈቃድ ለማወቅ እኛ እንደ አማኞች መሄድ ያለብን ወደ መጽሐፍ ቅዱሳችን ወደ እግዚአብሔር ቃል ይሆናል ማለት ነው። ስለ ምንነቱ እንግዲህ በአጭሩ ይህንን ነገር ብለናል። ሶስት ነገሮች ነው በዋነኝነት ያወራነው። አንደኛ 66 መጽሐፍ ነው ወይ ራሱን የቻለ ጥራዝ ነው፣ ቤተ መጽሐፍት ነው። 39 የብሉይ ኪዳን፣ 27 ደግሞ የአዲስ ኪዳን መጽሐፍትን የያዘ ጥራዝ ነው መጽሐፍ ቅዱስ ብለናል። ባለቤትነቱ የእግዚአብሔር ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ባለቤቱ እግዚአብሔር ነው። ጸሐፊዎቹ የተለያዩ ሰዎች ቢሆኑ በሰው ቋንቋም ቢጽፉት፣ ሌላው የተገለጠ የእግዚአብሔር ፈቃድ ነው ብለን በአጭሩ እንደዚህ ማየት እንችላለን ስለ መጽሐፍ ቅዱስ ስንናገር። በሁለተኛ ደረጃ ደግሞ ማን ጻፈው? የጻፉት ሰዎች እነማን ናቸው? መችስ ነው ደግሞ የተጻፈው ብለን ብዙ ጊዜ እንደዚህ አይነት ጥያቄዎች ይነሳሉ። እንግዲህ መጽሐፍ ቅዱስ አንድ ሰው አይደለም የጻፈው፣ አንድ መጽሐፍ እንዳልሆነ ሁሉ አይተናል። የጻፉት በጣም የተለያዩና ብዙ ሰዎች ናቸው። የወሰደውም ጊዜ እስኪ ማን ጻፈው? መጽሐፍ ቅዱስን የጻፉት ሰዎች ወደ 40 የሚሄዱ ሰዎች እንደሆኑ የእግዚአብሔር ቅዱሳን እንደሆኑ ናቸው። ግን እነዚህ ሰዎች በተለያየ ዘመን የኖሩ ናቸው። የተለያየ የኑሮ ደረጃ፣ ማህበራዊ ህይወት የነበራቸው ናቸው። እንደገና የተለያየ ሙያ የነበራቸው ሰዎች ናቸው።
ለመጥቀስ ያክል ጥቂቶቹን፣ አንዳንዶቹ ነገስታት ነበሩ። ለምሳሌ ዳዊትን፣ መዝሙረ ዳዊት አብዛኛውን የጻፈው ዳዊት ነው። ዳዊትን ብንመለከት፣ ልጁ ሰለሞንን ብንመለከት እንደነ ምሳሌ መጽሐፍት የጻፉ ነገስታት ናቸው። ሰለሞን ብንወስድ ጠቢብም ሰው ነበር፣ ፈላስፋም ነበረ። እንደገና በጣም የተማሩ ሰዎች ነበሩ፣ ነፃ አውጪዎችና መሪዎች ነበሩ። ለዚህ ጥሩ ምሳሌ የሚሆነን ሙሴ ነው። ሙሴ አምስቱን የኦሪት መጽሐፍት ከዘፍጥረት እስከ ዳግም ድረስ ያሉትን የጻፈ ሰው ነው። የሐዋርያት ሥራ ምዕራፍ 7 እንደሚናገረን የግብፅን ጥበብ ሁሉ የተማረ ሰው ነበረ ይላል። በአንድ ጎን የተማረ ነው። ሌላ ለ400 ዓመት በባርነት የኖሩ ሰዎችን ነፃ ያወጣ ሰው ነው። እንደገና ከ600 ሺህ ሕዝብ የሚበልጥ ሕዝብ የመራ ሰው ነው። ይህም ሰው አምስት የብሉይ ኪዳን መጽሐፍ ጽፏል። መዝሙር 90ንም የጻፈ እርሱ እንደሆነ ይታመናል። ሌሎቹ ደግሞ እንደ አሞጽ አይነቶቹ ገበሬና እረኛ ነበሩ። እንግዲህ ሙሴ ስናይ በጣም ከፍ ያለ ሰው ነው። ዳዊትና ሰለሞንን ስንመለከት እንደዚህ ናቸው። ደግሞ አሞጽን የጻፈ ትንቢቱንም የተናገረው ሰው አሞጽ ደግሞ በጣም ዝቅተኛ ህብረተሰብ ክፍል ውስጥ የኖረ በሙያው ገበሬ የሆነ ሰው፣ ዋርካ ለቃሚ ነኝ፣ ከብት ጠባቂ ነኝ እያለ ይናገራል እዛው አሞጽ ላይ። እንደዚሁም ደግሞ ነቢያት አሉ። እነ ኢሳያስ፣ እነ ኤርሚያስ፣ እነ ሕዝቅኤል የመሳሰሉ ደግሞ በጣም ብዙ ነቢያት አሉ። እግዚአብሔር ለነቢይነት አገልግሎት ጠርቷቸው በዘመናቸው ሁሉ በእግዚአብሔርና በሰው መካከል የእግዚአብሔርን መልእክት እያመጡ ሕዝብን ሲያስወጡ፣ ሲያስገቡ፣ ሲያስተምሩ፣ ሲገስጹ፣ ሲመክሩ፣ ሲያበረታቱ የኖሩ ሰዎች ናቸው። እንደዚህ አይነት ነገሮች አሉ። ወደ አዲስ ኪዳናችን ስንመጣ ደግሞ አብዛኞቹ በተለይ አራቱ ከ12ቱ አሳ አጥማጆች ነበሩ። ዮሐንስ ከወንድሙ ጋር፣ ጴጥሮስ ከወንድሙ ጋር አሳ አጥማጆች ነበሩ። እንደነ ማቴዎስ አይነት ደግሞ ቀራጭ ወይ ደግሞ ግብር ሰብሳቢ፣ የሮማውያን ግብር የሚሰበስብ ሰው ነበረ። ጳውሎስ እንደምናውቀው ፈሪሳዊ ወይም የሃይማኖት ሰው፣ የሃይማኖት ምሁር፣ ገማልያል እግር ስር ቁጭ ብሎ የሕግን መጽሐፍ ጠንቅቆ የተማረ፣ እንደገና ደግሞ እምነቱን ሃይማኖቱን የሚያጠብቅ ሰው የነበረ፣ ኋላ ተለውጦ አብዛኛውን የአዲስ ኪዳን ደብዳቤዎች የጻፈ ሰው ነው። ሌላኛው ልንረዳ የሚገባን ነገር መጽሐፍ ቅዱስ የተጻፈው በሶስት ቋንቋዎች ነው። በዕብራይስጥ፣ በአርማይክ እና በግሪክ ቋንቋዎች፣ በእነዚህ ሶስት ቋንቋዎች ናቸው የተጻፉት። ብሉይ ኪዳን በአብዛኛው በዕብራይስጥ ነው የተጻፈው። የተወሰነው ደግሞ እንደ ዳንኤል ጥቂት ምዕራፎች፣ አንድ ሁለት ምዕራፎች ያክል በአርማይክ፣ ማለት የአርማይክ ቋንቋ የአሦራውያን ቋንቋ፣ የጎረቤት ሀገር ቋንቋ ነው። ጌታ ኢየሱስ ክርስቶስ በገሊላ ሲመላለስም በብዛት ይነገር የነበረ ቋንቋ ነው። ስለዚህ ብሉይ ኪዳን በእነዚህ ሁለቱ ቋንቋዎች ሲጻፍ፣ አዲስ ኪዳን ደግሞ ሙሉ በሙሉ በግሪክ ነው የተጻፈው። 27ቱ መጽሐፍት ማለታችን ነው አዲስ ኪዳን ስንል። ስለዚህ በሶስት ቋንቋዎች ተጽፏል። እንግዲህ መጽሐፍ ቅዱስን ደግሞ ጽፎ ለመጨረስ የወሰደው ጊዜ በግምት እስከ 1500 ዓመት ያክል ወስዷል ተብሎ ይታመናል። ሰፊውን ጊዜ ከዚህ ከ1500 ከ1400 ዓመት በላይ የወሰደው የብሉይ ኪዳን መጽሐፍ ነው። ሙሴ ዘፍጥረትን መጽሐፍ ሲጀምር በሲና ምድረ በዳ ላይ እያለ በ14ኛው ክፍለ ዘመን ነው። ከዛ ጊዜ ጀምሮ እንግዲህ እስከ ሚልኪያስ መጽሐፍ ድረስ የመጨረሻው ነቢይ የወሰደው ሰፊ ጊዜ ነው። የጀመረው 14ኛ ክፍለ ዘመን ላይ 39ኙ የመጽሐፍ ቅዱስ የብሉይ ኪዳን መጽሐፍት የተጻፉት ይህን ያክል ነው። አዲስ ኪዳን በአንደኛው ምዕተ ዓመት ከ90 ዓመተ ምህረት በፊት ተጽፎ እንደተጠቃለለ እና በጠቅላላ የወሰደው ጊዜ 1500 ዓመት ያክላል ማለት ነው። ስለዚህ በዚህ ክፍል ዛሬ የተመለከትነው የመጽሐፍ ቅዱስን ማንነት ስንመለከት መጽሐፍ ቅዱስ ምንድን ነው ተባብለናል። 66 መጽሐፍ ነው። የዛሬን ስናስጠቃልል 39 የብሉይና 27 የአዲስ ኪዳን መጽሐፍት ናቸው። ማን ጻፈው ብለናል። ከ40 በላይ የሆኑ ሰዎች ቅዱሳን በተለያየ ዘመን በተለያየ የኑሮ ደረጃ የማህበራዊ እና ኢኮኖሚያዊ ደረጃ ያሉ የተለያየ ሙያ ያላቸው ሰዎች ናቸው የጻፉት ብለናል። የተጻፈበት ቋንቋ ሶስት ነው ብለን ተነጋግረን ነበረ። በዋነኝነት በዕብራይስጥ፣ በአርማይክ እና በግሪክ የተጻፈ ነው። የወሰደው ጊዜ ደግሞ እንግዲህ 1500 ዓመት ያክል ይሆናል ብለናል። በአብዛኛው ከዚህ 1500 ዓመት አብዛኛውን ወደ 1400 ከዛም በላይ የሚሆነውን ጊዜ የወሰደው የብሉይ ኪዳን መጽሐፍ ነው። ከ14ኛው ምዕተ ዓለም ጀምሮ ነው መጻፍ የጀመረው። የመጨረሻው የሚልኪያስ መጽሐፍ ተጽፎ እስኪያልቅ ድረስ ከዘፍጥረት። አዲስ ኪዳን በአንደኛው ምዕተ ዓመት ተጽፎ እንደተጠቃለለ ይታመናል። ስለዚህ ስለ መጽሐፍ ቅዱስ ምንነት ስንነጋገር ማን ጻፈው፣ መች ተጻፈ፣ በውስጡስ ምን ምን ነገር ይዟል ብለን ስንነጋገር በአጭሩ ለዛሬ የያዝነው ነገር ይሄ ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። በሚቀጥለው የመጽሐፍ ቅዱስ ምንነትን የምንመለከትበት ክፍል እስክንገናኝ ድረስ የእግዚአብሔር ጸጋና ምሕረት ይብዛላችሁ። ጌታ ይባርካችሁ።